السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም አዲስ የመጣችሁ እንኳን በሰላም መጣችሁ ወደዚህ ቻናል። ዛሬ ደግሞ አጠር ባለች ቪዲዮ መጥቻለሁኝ። እንደዚህ በምታዩት መልኩ ቆንጆና ለስላሳ ሆኖ ልጆች ለትምህርት ቤት በተለይ በጣም የሚወዱት toast ዳቦ በእንቁላል በወተት ሆኖ ለስላሳ ሆኖ በጣም ተወዳጅ የሆነውን ይዤ መጥቻለሁኝ። አሁን ወደ ስራው እንገባለን። ስራውን ስንጀምር ጎድጎድ ባለ ሳህን ላይ ሁለት እንቁላል ተጠቅሜያለሁኝ። በመቀጠል ደግሞ ትንሽዬ ጨው ነው የማደርገው። ግማሽ የሻይ ማንኪያ ያህል ጨው ተጠቅሜያለሁኝ። ወተት ደግሞ ግማሽ ሲኒ የሚያህል ተጠቅሜያለሁኝ። እሱን አንድ ላይ እንደዚህ በመምታት በደንብ ትንሽ ከፈለግን ቆንዶ በርበሬ እናደርጋለን። በመቀጠል መጥበሻው ጋል ሲል ትንሽ የገበታ ቅቤ ነው ያደረኩት። ትንሽ የገበታ ቅቤ ዘይትም ማድረግ ይቻላል። ቢሆን ግን ገበታ ቅቤ ቢሆን የበለጠ አሪፍ ነው፣ ጣዕሙም ቆንጆ ይሆናል። እንግዲህ ተመልካቾቼ እንደዚህ ቀላቀላ ሲል ይበቃዋል፣ እናወጣዋለን። በተመሳሳይ ደግሞ ሌሎቹንም እንደዚሁ የቀረንን እንጠብሰዋለን። በጣም ጣዕሙ ቆንጆ ነው፣ ትወዱታላችሁ። በተለይ ህጻናት በጣም ይወዱታል። ለስለስ ብሎ soft ሆኖ በደንብ ይበሉታል። እና ገበታ ቅቤውን ደግሞ ትንሽ ጨመር እያደረግን እንዲህ በምታዩት መልኩ መጥበሻው አነስ ሲለው ጨመር እያደረግን ሁሉንም ጠብሰን እንጨርሳለን። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት የቻናላችን ቤተሰብ ይሁኑ። እንዲሁም ደግሞ ነባሮቹ ሁሌም ለምታበረታቱኝ like፣ share እያረጋችሁ እንዲሁም በ comment ደግሞ በርቺ ለምትሉኝ ሁሉ ከልብ አመሰግናለሁኝ። በተለይ ሁለት ምሳቃ ለሚወስዱ ህጻናት ተማሪዎች እንደ አማራጭ ይጠቅማል። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ስራዬን ከወደዳችሁት like፣ share እንዲሁም ደግሞ በ comment በርቺ፣ ይሄ ጎሏል፣ ይሄ አንሷል የምትሉትን አስተያየት አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ አላህ ሀገራችንን ሰላም ያርግልን። ሰላም ሁኑልኝ።